በአዲስ ቪዲዮ ተመልሻለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ነባር ቤተሰቦች ሁልጊዜም ከጎን የሆናችሁ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። አሁንም አብሮነታችሁ አይለኝ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትትረፍረፍ ይበልልኝ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ ቆንጆ የሆነ የጤፍ ጨጨብሳ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ ይህንን ቪዲዮ እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። እንዲሁም ደግሞ ፈቃደኞች ከሆናችሁ share ማድረጋችሁን አትርሱ ማለት ነው። እወዳለሁ። ወደ አሰራሩ እንሄዳለን። ተከታተሉኝ። ዶቄቴን በዚህ መልኩ ነፍቻ አዘጋጅቻለሁ። ለምንድን ነው ዶቄቱን ስነፋ ያላሳየኋችሁ? በአንድ እጄ ካሜራ ስለያዝኩኝ ስላልተመቸኝ ለዛ ነው ያላሳየኋችሁ። ስለዚህ ዶቄቴን ነፍቼ አዘጋጅቻለሁ። እዚህ ጋር የሚያስፈልጉኝን ግብአቶች እጨምራለሁ። ያው ብዙ ግብአት አይፈልግም። እኔ የምጨምረው ጥቁር አዝሙድና ጨው ነው የተጠቀምኩትኝ ማለት ነው። ስለዚህ እነዚህን ግብአቶች ከጨመርኩኝ በኋላ በደንብ አድርጌ ውሃ ከመጨመሬ በፊት በደንብ ቀላቅለዋለሁ። በደንብ ከቀላቀልሁት በኋላ ውሃዬን ጠብ እያደረግኩኝ የተወሰነውን አሳያችኋለሁ። ለምን መግቢያ ላይም ብያችኋለሁ፣ ጨው ጨምሬያለሁ። መግቢያ ላይም ብያችኋለሁ። የተወሰነውን ነው የማሳያችሁ። ለምን በአንድ እጃችሁ እንትን ለማለት ስለማይመች ማለት ነው። ስለዚህ የተወሰነውን አሳያችኋለሁ። በማንኪያ እንትን እላለሁ፣ ቀላቅለዋለሁ። ግን በማንኪያ የተወሰነውን ለእናንተ ካሳየው በኋላ በደንብ አድርጌ በእጅ ነው እንትን ምለው እሽት አድርጌ የማቦካው ማለት ነው። ለምን እንደዚህ በማንኪያ ሲቀላቀል የጓጎለ ነገር ስለሚኖረው ውሃዬን እየጨመርኩኝ እቀላቅላለሁ። እንደዚህ የተወሰነ ከቀላቀልኩትኝ በኋላ በእጅ ነው በደንብ እሽት አድርጌ የማቦካው። ቆንጆ የሆነ የሚጣፍጥ የፉርኖ ዱቄትን ጨጨብሳ የሚያስንቅ የጨጨብሳ አሰራር ነው። ሁላችሁም እየቤታችሁ ሰርታችሁ ሞክሩት። የግድ ጨጨብሳ ስንሰራ በቅቤ ብቻ መሆን አይጠበቅበትም። እንደዚህ በዘይት ብቻም በጾም ወቅት መስራት እንችላለን። ይሄው በደንብ እንትን አላልኩም፣ ግን እናንተን ለማሳየት ነው ብያችኋለሁ። መግቢያ ላይም በዚህ መልኩ በማንኪያው ቀላቅየዋለሁ። ቢሆንም ደግሞ በእጅ በደንብ አድርጌ ቀላቅለውና ይሄ የጓጎለው እንዲጠፋ አድርጌ ተመልሼ እመጣለሁ። ቤተሰብ የትም እንዳትሄዱ ተከታተሉኝ። ይኸው ይህንን ይመስላል። በደንብ አድርጌ አያችሁት አይደለ? ልዩነቱን በማንኪያ ሳገናኘውና በእጅ በደንብ አድርጌ ስቀላቅለው ልዩነቱ ይሄ ነው። በደንብ አድርጌ እሽት አድርጌ አብኩቸዋለሁ። አሁን ደግሞ ምጣድ ለኩሻለሁ። እዚህ ጋር ምጣዴን አስሼ አዘጋጅቻለሁ። ምጣዴ ስለጋለች ሊጤን ጨምራለሁ። እንደ ቤተሰባችን መጠን እኔ ሁለቴ ነው የጋገርኩትኝ። ብዙ ቤተሰብ ከሌላችሁ አንዴም ብቻ መጋገር ትችላላችሁ። ማለትም አንድ ምጣድ ብቻ ማለት ነው። ስለዚህ በዚህ መልኩ አስፍቻለሁ። ሲበስል ደግሞ ተመልሰን እንገናኛለን። የትም እንዳትሄዱ ተከታተሉኝ። ይኸው በዚህ መልኩ በስሏል። አሁን እንገለብጣለን። ትንሽ እዚህ ጋር እንግዲህ እንፋሎቱ እንትን አለው ድብዝዝ አደረገው ማለት ነው። ካሜራውን እንገለብጣለን። እንግዲህ ለእናንተ ሙሉን ለማሳየት ጥረት እያደረኩኝ ነው። ይኸው እዚህ ጋር እንደምንም ብዬ በአንድ እጄ ገልብጬዋለሁኝ። ሁለተኛ አስፍቻለሁ። የሁለተኛ ነው። እንደዚህ በዚህ መልኩ በጣምም ሳናወፍር በጣምም ደግሞ ስስ ሳናደርግ መጋገር እንችላለን። ይሄ ሁለተኛ ነው። ይኸው በዚህ መልኩ በስሏል። ቆንጆ ሆኖ ነው የበሰለው። ስለዚህ ጋግረን ከጨረስን በኋላ እንቆራርስና እንትን እንለዋለን፣ እንፈረፍረዋለን። ይሄም ይገለበጣል። ግን እንደዚህ ገለበጥኩትኝ። ቆንጆ ሆኖ ነው የበሰለው።
ትንሽ የተወሰነ ከድነዋለሁ። የተወሰነ ከከደንኩትኝ በኋላ ይኸው በዚህ መልኩ በስሏል። አሁን አወጣና እቆራርሰዋለሁኝ። ይህንን ይመስላል። ቆንጆ ሆኖ በስሏል። ይሄው በዚህ መልኩ እንትን ብየዋለሁ፣ ቆራርሸዋለሁኝ። ስለዚህ አሁን ምንድነው የማደርገው? በርበሬና ዘይት ነው የማዘጋጀው። እኔ ያው አሁን እንደምታውቁት ወቅቱ የጾም ወቅት ስለሆነ በዘይት ነው የምሰራው። ጾም ከሌለ ደግሞ ቅቤ ካለን በቅቤ ብንሰራው ይመረጣል። እዚህ ጋር ጎድጓዳ ሳህን አዘጋጅቼ በርበሬ እየጨመርኩ ነው። በርበሬን ከጨመርኩኝ በኋላ ዘይት ጨምራለሁ። ጨጨብሳ እንግዲህ እንደሚታወቀው በጣም ዘይትና ቅቤ ይፈልጋል። ዘይቴን በርከት አድርጌ ጨምሬበታለሁኝ። እሱን ከጨመርኩ በኋላ በደንብ አድርጌ እንትን እለዋለሁ፣ ቀላቅለዋለሁ ማለት ነው። በደንብ ከቀላቀልኩትኝ በኋላ ትንሽ የተወሰነ ሞቅ ብናደርገው ጥሩ ነው ብዬ አስባለሁ። እኔ ግን ዛሬ እንትን አላልኩትም፣ አላሞኩትም እንጂ በጣም ሳይሆን አለ አይደለም መካከለኛ አድርገን ብናሞቀው አሪፍ ነው ብዬ አስባለሁ። በጣም ከሞቀ ደግሞ በርበሬው እና ዘይቱ የመቃጠል ባህሪ አለውና ሲቃጠል ደግሞ ቃናው ይቀይራል ማለት ነው። ስለዚህ የኛ እንትን ነው፣ የኛ ፍላጎታችን ነው። እንትን ትንሽ የተወሰነ ሞቅ ማድረግም እንችላለን። ዝም ብለንም ደግሞ እንደዚህ መጋገር እንትን ማለት መቀላቀል እንችላለን ማለት ነው። ለማንኛውም ቤተሰብ እንደዚህ በደንብ አድርጌ ከቀላቀልኩ በኋላ የቆራረሱትን ቂጣ ጨምሬያለሁ። ስለዚህ በደንብ አድርጌ አሁንም በእጄ ነው እንትን የምለው እማሸው። ለምን ጨጨብሳ ያው እንደሚታወቀው እንደዚህ በማንኪያ በደንብ ሆኖ አይቀላቀልምና በእጄ እሽት አድርጌ እንትን እለዋለሁ፣ እቀላቅለዋለሁ። ይህን እንደዚህ የማደርገው አንደኛ ነገር ቪዲዮውም ትንሽ የተወሰነ ረዘም እንዲልም ስለፈለኩ፣ ሁለተኛ ነገር ደግሞ ለእናንተም የተወሰነ የተወሰነ part ኡን ለማሳየት ስለፈለኩኝ ነው። አሁን በእጅ ነው የምቀላቅለው። ይሄው በእጅ በደንብ አድርጌ እንትን ብዬ ቀላቅዬ ተመልሼ መጥቻለሁ። እንደምትመለከቱት መልኩ ራሱ እንዴት እንደሚያምር፣ መልኩን ብቻ ሳይሆን በጣም ነው የሚጣፍጠው፣ ያስጎመጃል። ስለዚህ ቤተሰብ ሁላችሁም እንደዚህ በዚህ መልኩ በቀላል ዘዴ ሰርታችሁ መመገብ ትችላላችሁ። አይ ቅቤ ስለሌለኝ ጨጨብሳ መስራት አልችልም ሳትሉ በዘይት እንደዚህ አድርጋችሁ አዘጋጅታችሁ መመገብ ትችላላችሁ። ይኸው ሳህን ላይ አድርጌው ተመልሻለሁኝ። ቆንጆ የሆነ የጤፍ ጨጨብሳ አዘገጃጀት ነው። እኔ በዚህ መልኩ አዘጋጅቻለሁ። ከወደዳችሁት ከተመቻችሁ አሁንም በድጋሚ ይህንን ቪዲዮ እስከ መጨረሻው ድረስ በማየት share ማድረጋችሁን አትርሱ። እንዲሁም ደግሞ የማስተካክለው ነገር ካለ comment ላይ አስቀምጡልኝ፣ አስተካክላለሁ። ለዛሬ የነበረኝ ቆይታ ይህን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ለሀገራችን ኢትዮጵያ ያድልልን እያልኩኝ የዛሬውን እዚህ ላይ ያበቃው። ሰናይ ጊዜ ተመኘው። Bye።